ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ቤተሰቦች እንዴት ከረማችሁ? በዓሉ ጉድ ጉዱ እንዴት ነው? እንኳን ለፋሲካ በዓል በሰላም አደረሳችሁ። እኛም አሁን ዛሬ ዝግጅታችንን ልንጀምር ያው ጉድ ጉድ እያልን ነው። ዘመናዊትንም ካለችበት ነይ ብዬ ጠርቻታለሁ። እሷንም ላሰራ ነው። እኔ ዛሬ ሰሪ ሳልሆን አሰሪ ነኝ፣ እያሳየው አሰራለሁኝ። ከኢትዮጵያ ወጥቼ በዓል ሳከብር ዛሬ ለመጀመሪያ ጊዜ ነው። እንኳን ከኢትዮጵያ ከቤቴም ወጥቼ አላውቅም ለበዓል። እናቴ ጋር በማግስቱ ሄዳለሁ። እናቴን እንኳን አደረሰሽ እላለሁ። ከዚህ በተረፈ ወጥቼም አላውቅም። አሁን የሰው ሀገር ሰው ነኝ።
የሰው ሀገር ሰው ነኝ።
እንግዲህ እንደ ቤታቸው በዓሉን እናከብራለን። እንግዲህ ድባቡን ነው የምናሳያችሁ። የእኛም ቤት ድባብ ነው። አብራችሁን ቆዩ።
ቀለል አድርገን ከዋዜማው እስከ እንግዲህ በዓሉ ድረስ አብረውሽ እንዲውሉ ነው አይደል?
ቀለል አድርገን። አዎ፣ ቀለል ብሎ ከበድ ያለ ፕሮግራማችን።
ለእናንተም እንግዲህ መልካም በዓል ከወዲሁ አብራችሁን ቆዩና ቅዳሜና እሁድን አብረን እናሳልፋለን። መልካም የፋሲካ ዋዜማ ከወዲሁ።
እንዴት ነው ኢትዮጵያ? ቄጠማ እየዞረ ነው።
ናፍቋታል።
አዎ፣ ቄጠማ ምናምን አይደለም፣ ቄጠማ የቤተ ክርስቲያኑ
አሪቲ ምናምን። ነው። አሀ፣ ቅዳሜ ለካ የቤተ ክርስቲያን አለ። እሺ።
ዘንድሮ
ያው ዘንድሮ እኛም ቤታችን ስለሆንን እሱም ጠፍቶብናል።
በቃ ምን ይደረግ እንግዲህ አራስ ባትሆኚ ነው እንጂ ያመጣ ነበር።
ይሁን እንደ ጊዜው። እሺ፣ ወደ ስራችን እንገባለን። አሁን አንዳንድ ነገሮች እናሳያቸዋለን።
አብራችሁን ቆዩ። መልካም
መጀመሪያ አይብ ነው አይደል የምናዘጋጀው፣ ጊዜ ስለሚወስድ ወደ አይቡ እንሂድና እሱን አብረናቸው እናያለን።
ነው አይብ መስሪያው እንግዲህ ያው ገዝታ አምጥታለች ሜላት።
Buttermilk ነው ለመስራት የምንጠቀመው።
ሶስት ናቸው፣ ሶስት ትልልቆች ናቸው የተገዛችው። እኔ እንግዲህ ምን ያህል እንደሚያስፈልግ አላውቅም።
እስቲ ድስቱ ላይ እየገለበጥ ነው እናየዋለን። አይሻልም?
እሺ።
እስቲ ቀረብ አድርገሽ እናሳያቸው።
የመጀመሪያ ጊዜ ነው እንግዲህ አላውቅም።
አይብ ሲወጣ።
አይብ ስሰራ እንደዚህ።
ቀላል ነው እኮ፣ ምንም አያስፈልገውም።
እኛም እንግዲህ አይብ ሲወጣ በሀገራችን ያው በኢትዮጵያ ማለት ነው ወተቱ ተጠራቅሞ ሲረጋ እየተናጠ የሚደረገውን ነገር ነው የማውቀው። ይሄ ደግሞ እንደዚህ ተጥዶ
ይሄ buttermilk ነው። በጣም በጣም በትንሽ እሳት ነው እሺ የምንጥደው። በጣም በትንሽ እሳት እንጥደዋለን። ጨምሪ፣ አንድ ጨምሪ። ስለዚህ እሱን እንጨምርና ካስፈለገ አዎ፣ ምን ያህል ወፍራም እንደሆነ አየሽው አይደል?
ሁሉም ልጨምር። ግን ወተት ነው ይሄ ነገር።
Buttermilk ነው። ምንድን ነው በአማርኛ?
የረጋ ነው።
አሬራ ነው ምንድን ነው የሚባለው? እኔ እንጃ። የሚቀረው ነው አሬራ። አይ፣ የማይሆን ነገር እንዳላወራ ብቻ buttermilk ብለን ነው የምንገዛ። Whole milk ነው፣ ምንም fat ኡ ያልወጣለት ቢሆን ጥሩ ነው።
ግን ወተት ነው።
አዎ፣ አሁን እንትን በይና እሳትሽን እስከ መጨረሻው ነው የምትቀንሹ።
አነስ አድርጌ።
ቀንሹ። አዎ፣ ከዛ በቃ ቀስ እያለ አዎ፣ አይንተከተክም።
ራሱ ነው የሚንተከተከው።
ውሃውና አይቡ ይለያያል። ያኔ እናሳያቸዋለን። ያው እርግጠኛ ነኝ ብዙ ሰው ያውቃል።
በጣም ነው የቀነስኩት። በጣም።
አዎ፣ በቃ ትንሽ መልሹ፣ ትንሽ።
እኔ እየተለማመድኩ ሊያውቅ ይችላል።
አዎ፣ እሷ ጋር የምታውቁ ሰዎች እንግዲህ ታውቁታላችሁ። ሌላ
ይሄ ነገር ይሄ ወተት እኛ ሀገር ይኑር አይኑር እኔ አላውቅም። ያው ትልልቅ ሱፐር ማርኬቶች ውስጥ ሊኖር ይችላል።
እንግዲህ እስቲ ኢትዮጵያ ያሉ ሰዎች አዎ፣ ኢትዮጵያ ያሉ ሰዎች ደግሞ የምታውቁ ካላችሁ ይሄ buttermilk መኖሩን እስቲ comment ላይ ትጽፉልናላችሁ። አሁን እንግዲህ ያው እንደምታዩት በጣም በትንሽ እሳት ጥዳዋለች።
በተባልኩት መሰረት ጥጄዋለሁኝ። አይቡና ውሃው ሲለያይ
እናጠለዋለን። ከማጥለላችን በፊት ደግሞ የምንጨማምረውን ታሳያችኋለሽ። እኔ ምን ጨምር እንደነበር አንቺ ምን እንደምትጨምሪ አሁን
አይብ ላይ ምን እንደሚጨመር እኔ ነኝ የማውቀው። አንቺ ደግሞ የሀገርሽን አንቺ ትነግሪኛለሽ።
በቃ እሺ።
እኔ የምጨምረው ነገር ከተገኘ ደስ ይለኛል። እዚህ ሀገር
ካልተገኘ ደግሞ እኔ በማደርገው ታደርጋላችሁ። በቃ ውሃውና
እኔም በማደርገው ነው የማደርገው።
ውሃውና አይቡ ሲለያይ መልሰን እንገናኛለን።
እስከዛው ደህና ቆዩ።
ለእኔ የተሰጠኝ ስራ ጎመን መፍጨት፣ ሽንኩርት መፍጨት፣ ሽንኩርት በዝንጅብል ነጭ ሽንኩርት አለኝ።
ለምንድን ነው ባሮ?
ባሮም አለኝ። ለምንቸታችን ለመስራት አዎ። እና የኔ ጎመን የኔ እጅ የነካው ጎመን በጣም ቆንጆ ነው የሚሆነው እና ይሄን አውቀው ይሄን ሰጥተውኛል። አሁን እየፈጨው ነው ማለት ነው።
እኔ ደግሞ የተሰጠኝ ስራ ያው እዚህ ጋር ዳቦ ማብኳት ነው። እኔ በዳቦ የታወቅኩ ነኝ ትያለሽ ራስሽን ስንት
ሜላት ዳቦ።
አዎ የሚል በቅርብ ቀን ጠብቁ እና እኔ እሱን እያቦካው ነው እላችኋለሁ።
ይኸው።
ጎመኑን እንዲህ አርጋ ፈይታልኛለች፣ ቆንጆ አርጋ። እኔ እንግዲህ በሀገሬ መጀመሪያ ቀቅልና ከዛ ጨምቄ ነው የምፈጨው።
ድቅቅ ብሏል። እሺ፣ ይሄ ግን በጥሬው ነው።
እናንተ በጥሬው ፈጫችሁት። እዛ Instant Pot ውስጥ ጨምር ያሉኝ ያው ጨመርኩት።
ውሃ አለው፣ ውሃ አድርጌላታለሁ
ውሃ ከስር አለው። እንግዲህ የኔ ድስት ነው መቀቀያ፣ የእነሱ ደግሞ ይሄ ነው። አሁን በዚህ መልኩ ጥዶ ብቻ።
ጎመኑ ቢጣፍጥ እኔ ስለከተፍኩ
አዎ ትያለሽ።
ጎመኑ ባይጣፍጥ እኔ ስላልሰራሁት ስላልከተፍኩት ነው። እና እንደዚህ ሆኖ ይበስላል ማለት ነው።
አዎ፣ ከዛ አሁን እዚህ ጋር እኔ pressure cook ላይ አድርጌዋለሁኝ። ቢያንስ ለ15 ደቂቃ ይበቃዋል። የሆነ ቀን ትዘጊዋለሽ። ስለዚህ ያው ደቂቃው ተሞልቷል። ይሄ
አሁን በ15 ደቂቃ ይበስላል።
አዎ፣ እንዳይተነፍስ ግን ይችን እንዝጋት። አዎ በቃ ከዛ ደግሞ ስትሰራው ደግሞ ታሳያችኋል። እንደዚህ አብኩቸዋለሁኝ። እኔ እንደምታዩት ቅድም አሳይቻችኋለሁ። Recipe ውን እኔ ቻናል ላይ ማግኘት ትችላላችሁ፣ ወይ link ኡን አስቀምጣለሁኝ። በቃ ከትንሽ ደቂቃ በኋላ ከፍ ይላል። ይሄ የጋለ oven ነው። ኮባችን ምናምን አዘገጃጅተን እንግዲህ ወይዘሮ እጅጋየሁ ይጋግሩታል ማለት ነው።
የሜላት ሙያ ለናፈቃችሁ
አዎ በቃ ባጭሩ።
እሺ፣ እንትናችን ምንድን ነው የመጣልን ዶሮ ምን እንደሚያክል በጣም ትልቅ ነው እና ሁለት አይነት ነው ያመጣሽው አይደለ?
አዎ፣ ይሄ በርበሬ በዛ ያላለ ነው፣ አነስ ያለ በርበሬ ነው።
ቀነስ ያለ፣ አዎ።
ቀነስ ያለ በቲማቲም በሳልሳ የሰራሁት።
እሱ እኔ በጣም እንደዛ አይነት ነው የምወደው።
ይሄ በደንብ የሚያቃጥል ነው የምወደው።
የሚያቃጥል ይሄ ለእነ ሜላት ነው።
ይሄ በጣም በርበሬ በዛ ብሎ የሚጣፍጥ በቃ
ትክክለኛው።
ትክክለኛው።
እና ፍሪጅ ነበረ እስካሁን ድረስ እና አሁን ወጥቶ እንትን ይላል። ዘንድሮ ተርፍ ያለው ማለት ነው።
ጉድ ነው።
አላጥም ምን አለ ግልግል።
ዶሮ
ዶሮ አንሰራም። የምንሰራው ያው ጎመን ክትፎ፣ አይብ አለን፣ ምንቸት አለን። በቃ እነሱን
ጥብስ ይኖረናል። በቃ
አዎ፣ ክትፎ ደግሞ እንግዲህ ከፈለጋችሁ እኔ እሰራላችኋለሁ።
ጠዋት ነው።
ከሰራሽልንማ ይመቸናል።
በጣም ብዙ ነው።
አዎ፣ ይሄ አሁን እስከሚለቅ እንጠብቀዋለን።
ስንት ዶሮ ነው? አንድ ዶሮ ነው።
አንድ ዶሮ ነው። የታችኛው አንድ ዶሮ ነው። ይሄ አሁን እንትን አላረኩበትም፣ እንቁላል የለውም፣ ምን የለውም። በቃ ተቁላልቶ በስሎ አሁን ቅቤ እንጨምራለን፣ ቀምመን እናዘጋጀዋለን።
ዝም ብሎ ተቁላላ ማለት ነው። ቅቤ ያለው በቅቤ ነው።
የዘንድሮ የቅቤ ዋጋ ሰምታችኋል።
ስንት ነው?
ነበረ?
እህቴ 800 ብር ገዛው አለችኝ። አልማዝ እህቴ።
በስመ አብ።
እንግዲህ ምን ታደርጊዋለሽ? ይኸው ዳቦ ሊጡ ዳቦ ላለሁ ሊጡ ሁለት ጊዜ ነው የመለስኩት ኩፍ ብሎ። አሁን በሶስተኛው እዚሁ ኮባው ላይ ያለ ኩፍ እስኪል እተወዋለሁኝ።
ግን ማን አብኩቶ ማን ይጋግራል?
በቃ እንዴ ነው በሰው ጉልበት መጠቀም።
አሪፍ ይሆናል ብለን ነው የምናስበው። አሪፍ ካልሆነ በአንቺ ነው።
ጥሩ ጥሩ ነገር
አዎ።
ይሆንላችሁ ይሆንላችሁ።
ዘይት ከላይ ታደርጊያለሽ? እኔ ትንሽ አደርጋለሁ።
ዘይት አደርጋለሁ ቃንዲል።
አዎ፣ ቆንጆ እንትን ይሰጠዋል።
ዘይት እናደርግበትና ከላይ
ሲቦካም ስለነበረው
ትንሽ በቃ ውስጥ እንትኑ ላይ ቃ ይልልናል በደንብ። ዳቦ ስንጋግር እንደዚህ የምናደርገው እኩል መሆኑን ለማወቅ ነው። የሊጡ አቀማመጥ እኩል መሆኑ አሁን ወጋ ወጋ ስታደርጊ እኩል ነው ብለሽ ትገምቻለሽ።
እሺ፣ ትምህርት ወሰድን ማለት ነው።
ምንም አንቺ ብታወቂው። እዚህ ጋር ለምንቸት አብሼ ሽንኩርቴን እያበሰልኩ ነው። ውጭ ነው የምሰራው።
ቤቱ እንዳይሸት ነው።
እሱ ቤት ውስጥ ታፍኜ የምሰራው ብዬ ውጭ ነው የምሰራው።
እንዳይሸት ነው እኔ እላለሁ፣ እሷ ታፍኜ ብላለች።
ይኸው እንደዚህ በከሰል ባጣ እንኳን በኤሌክትሪክ እየሰራው ነው። እንግዲህ ይሄ ምን?
አልጫ ነው አይደል ምንቸቱ?
አዎ፣ ቀይ ምንቸት አንሰራም ለጊዜው። አሁን አልጫ ምንቸት ነው የምሰራው።
ዶሮ ስላለ ነው።
አዎ። ስለዚህ ሽንኩርቴን በደንብ አብስዬ ስጋውን ስጨምር
እንገናኛለን። ቆንጆ አየር ነው ዛሬ። ለዛ ነው ውጭ እንደዚህ ፏፏ እያለች ነው ያለችው። ሰማዩ ራሱ መስከረም አይመስልም።
ይሄ እንትን መጣ ጭራሮ ነበረ።
አሁን ፏ ብሏል።
ጭራሮ ነበር። አሁን እያደገ ነው። ቆንጆ ሆኗል። እንግዲህ ለቡና ማፍያ ቄጠማ እኔ ሰው ቤት ግቢም ሄጄ ቢሆን አጭዳታለሁ እንጂ ሰው አልተዋት። ይህ ድስትሽ ክዳናችን ምንድን ነው?
ይከብዳል አይደል?
ኪሎ
ቅድም እኮ ሳንነግራችሁ ያለፍነው ቀስ ባለ እንትን፣ አዎ፣ ቀስ ባለ እሳት ላይ ቢሆን ጥሩ ነው።
ከበድ ያለ ድስት
ቶሎ ቶሎ ልብልብ እንዳይል።
ይኸው እንግዲህ የተማርኩት የአይብ አሰራር እንደዚህ ሆኖ ቀስ ባለ እሳት ነበረ እንትን ያልነው። ይኸው ዘቅቷል፣ ወደ ውስጥ እንትኑ ውሃው አቅሯል።
ዘቅጧል።
አሁን እኔ እንግዲህ አይብ እኔ መቼም ገዝቼ ነው የምጠቀመው። እንደዚህ አድርጌ አይደለም ገዝቼ የማደርገውን አይብ ውሃውን ጨምቅና የነበረውን ላዩ ላይ የነበረውን ውሃ በንጹህ ነጠላ አስሬ ያሳድረዋለሁ ውሃው እንዲንጠፈጠፍ ወይ በፌስታል። ከዛ ኮሰረት አለኝ ግቢ ውስጥ ኮሰረት፣ እርጥብ ኮሰረት ነው ከውሃው እንትን ካለ በኋላ ጨምሬ የማስቀምጠው።
ተጨምሪ ነበረ።
አሁን ያንቺ እንዴት ነው? አንቺ
እኔ አሁን ሌላ ጊዜ ጤና አዳም ጨምሬ ነበረ እንትን ማዘጋጀው። አሁን ግን ስላላደረግን በአንቺ style ነው የምንሰራው። ስለዚህ እንደተባባልነው አሁን ይሄ ውሃው ከስር ዘቅጧል፣ አይባችን ከስር ዘቅጧል። እስቲ ያሳይን በማንኪያ፣ ውሃው ብቻ ነው የሚታየው። ከፍ አድርጊው። በቃ ስለዚህ አዎ ይሄንን አሁን ማጥለል ይቻላል እዚሁ ጋር እንዳለ፣ ግን እኛ ኮሰረቱን ጣዕሙን እንዲይዝ
ደረቅ ኮሰረት ነው ይዤ የመጣሁት እና እስቲ ይሄንን ዘፍዝፈ ነው እንደር ማለት ነው።
ገና ሙከራ ነው፣ ነገ እነግራችኋለን።
ኮሰረት አይብ ላይ ግን በጣም ነው የሚጥመው።
በቃ
በጣም እርጥብ ኮሰረት ግን አሁን ይሄ በጣም መቼም መዝምዞት ያድራል ብዬ ነው የማስበው።
በቃ አድርጊው።
ደረቅ ኮሰረት ስለሆነ ነው እና እንደዚህ አድርገን እናሳድረዋለን።
ጥሩ በቃ።
ከዛ ደግሞ ያው ነገ ጠዋት እናጠለውና
ይበቃል። ግን ይሄን ያህል ጣዕሙን ለመያዝ ብለሽ ታስቢያለሽ? በቃ ስለዚህ ነገ እናጠለዋለን ማለት ነው። ስናጠለው ደግሞ እናሳያቸዋለን። እንደዚህ ሆኖ ያድራል ማለት ነው።
ያው እንግዲህ ሙያ ከጎረቤት አይደለም፣ ከልጅ ነው እንግዲህ።
ሙያ ከኔ። ሙያ ከኔ።
የአሜሪካን አይብ።
በቃ ነገ ደግሞ እናሳያችኋለን።
ሰላም ያሳድረን።
ጠዋት ነው። አሁን እንግዲህ ለበዓላችን ተዘገጃጅተናል። ያው እንደምታዩት ወይዘሮ እጅጋየሁ ምግባቸውን አዘገጃጅተው እዚህ ጋር እንሞላዋለን ማለት ነው። እናንተ ጋር በዓል እንዴት ነው እያለች ነው። ምግቧን ይዛ ደግሞ መታ እዚህ ጋር ፏ አድርገ ነው ከእሷ ጋር እንገናኛለን።
የትናንቱ አይብ ያው እንደዚህ ኮሰረት ውስጡ አድርገን ዘፍዝፈነው ነበረ። ኮሰረቱን አውጥቼ እንግዲህ አጠላለው በተሰጠኝ መመሪያ መሰረት።
ጥሩ ተማሪ ነሽ።
ሙያ ከጎረቤት።
አይ ሙያ ከዩቲዩብ ነው አይ እሱ ከዩቲዩብ ተብሏል።
ከልጅ ሆነ እንጂ። እንደዚህ ኮሰረቱን አውጣውና በዚህ መልኩ አዎ፣ እንደዚህ ውሃውን አጥልዬ ኮሰረቱንም ከውስጡ አውጥቼዋለሁኝ።
ውሃውን አጠለልሽው አይደል?
አንዳንድ አይጠፋውም እንግዲህ ይኸው እንደዚህ ፍርፍር ያለ አይብ ነው። ቆንጆ አይብ ሆኗል። እኔማ ይሄንን አገሬ ስገባ አዎ ፈልግና የወተቱን አይነት ፈልግና እንደዚህማ እየሰራሁኝ በቃ እሸጣለሁ።
መሞከር ትፈልጊያለሽ? ትገዙኛላችሁ ትያለሽ። የነጋዴ ነገር ይኸው ነው መጨረሻው።
እንደዚህ በጣም ነው የሚያምረው።
እስቲ አሁን ማጥለያው ላይ ደግሞ አድርጊውና እናየዋለን።
ይሄ ጠቅጣቃ ማጥለያ ነው። በሱ ላይ ውሃው እንዲንጠፈጠፍ እንተወዋለን እዚሁ ላይ።
በጣም ጠቅጣቃ መሆን አለበት። እንግዲህ ያው ይታያል ብዬ አስባለሁ። ጥቅጥቅ ያለ ነው ይሄ ምንም አያሳልፍም። ያው አሁን እንደምታዩት ውሃው በደንብ እየተንጠፈጠፈ ነው።
ከስር ሌላ ሳህን አድርጋችሁበት ቁጭ ታረጉታላችሁ።
ፍሪጅ ውስጥ ቅዝቅዝ ብሎ በዶሮ እንዴት እንደሚጣፍጥ በስመ አብ! በርበሬ ሞቅ ያለው ዶሮ።
እሺ እኔ ፈጠን ያለ ጥብሴን ልሰራ ተዘጋጅቻለሁ። ስጋ አለን እዚህ ጋር ከተፍ ከተፍ አድርጌያለሁ። ጮማ አለ፣ ምንድነው ሽንኩርት አለ፣ ነጭ ሽንኩርት አለ። ቃሪያው ደግሞ ዘልያታለሁ፣ አመጣታለሁ።
እሺ እንትኑ ያምራል፣ ግን ስጋው ያምራል።
ቆንጆ ስጋ ነው። እንግዲህ ጮማ ያው እኔ
እንደ ፍላጎት ነው።
አዎ እኔ እንደዚህ ዝም ብሎ ይሄ አልበላውም። ለእንትንነት ነው የምንፈልገው፣ ጥብስ እንዲያደርግ አዎ ቅባቱን ነው የምንፈልገው።
ቅባቱን ነው። ደረቅ ጥብስ እንዲሆን።
ደረቅ ጥብስ ማለት ነው።
እዛ ጋር ደግሞ ስጋ ይታየኛል በጎድጓዳ ሳህን።
አዎ እሷ ጎረድ በትንሹ ነው ጎረድ ጎረድ የማደርገው።
ጎረድ ጎረድ ናት።
እንግዲህ እጄ ንጹህ ነው። እንደዚህ አድርጌ መጀመሪያ ይሄን ሞቅ ባለ መጥበሻ ላይ እሺ፣ እንትናችን አየሽው ቅባቱ እንዴት እንደተፋ። ይሄን አሁን አንበላውም፣ አወጣዋለሁኝ። እንትኑን ብቻ ነው የምንፈልገው።
ቅባቱን።
አዎ፣ እና መጥበሻውም ግሏል። ከዛ እንደዚህ እንትን እንዳለ ይሄንን አደርግበታለሁ ማለት ነው።
ያምራል። እንትኑ ራሱ ከለሩ ስጋው ራሱ ያምራል።
ቆንጆ ነው። እሺ፣ ጥብሳችን ደግሞ ውሃውን እየመጠጠ ነው። መጀመሪያ ውሃ ይዞ ነበር። አሁን ምጥጥ ሲያደርገው የዚህ አሁን የጮማ ያደረግነው ቅባት አለ አይደል? መልሶ ጥብስ ያደርገዋል እና ጣ ያለ ይሆናል። እዚህ ሰዓት ላይ አምጥቼ ሽንኩርት ትንሽዬ ጣል አደርግበታለሁ፣ ጣዕሙ እንዲገባለት ማለት ነው፣ አብሮ እንዲጠበስ።
ያምራል።
መጨረሻ ላይም ሽንኩርት እናደርጋለን። ከዛ በቃ እሺ፣ ይኸው ጥብሳችን እንደዚህ አድርጎ ጥብስ አድርጎልናል። አያችሁት ልዩነቱን? ዝም ብሎ ቢሆን እንደዚህ ጥብስ አይልም። ከዛ ልክ የሸክላ ጥብስ አለ አይደል? እንደዛ ነገር ነው የሚመስለው። በላዩ ላይ እንግዲህ አሁን ሊወጣ ሲል ሽንኩርቱን አደርግበታለሁኝ። ሌላው ደግሞ ከፈለጋችሁ ነጭ ሽንኩርት መተው ትችላላችሁ፣ ግን ሲኖረው እኔ ደስ ይለኛል።
ሲኖረው ይጣፍጣል።
ትንሽ አድርጌያለሁ። ከዛ ከላዩ ላይ ደግሞ እቺን ጥብስ ቃሪያ ታደርጊያለሽ። ከዛ በቃ ለቅለቅ ማድረግ ነው። በጣም ቆንጆ ነው።
አቅርበን ደግሞ እናሳያቸዋለን።
አዎ።
በማህበር የጋገርነው ዳቦ እንደዚህ ሆኖልናል። ቡና ቀራርበናል። ምሳችንን ከበላን በኋላ
የቡና ቁርስ ነው።
አዎ፣ አፍልተን ዳቧችንን እንቆርሳለን።
እስቲ እሺ፣ ያምራል ደግሞ ዳቦ።
ሀገር አቋራጭ የመጣችው ዶሮ ወጥ እች ጥላችሁ እንደዚህ ሆናለች። ቆንጆ ሆና ደርሳለች።
ምን ይዘሽልን መጣሽ?
አሁን ክትፎ ይዤ መጥቻለሁ። ለብ ለብ ያለች ክትፎ ናት።
ትንሽ ቅቤ እናደርግባታለን።
ትንሽ ቅቤ አድርገን እናታለን። እዚህ ጋር የቃል ኪዳን ጥብስ አለች። ጎመን ክትፎችን አለ። እዚህ ጋር አይብ አለን። እዚህ ጋር አይብ በቅቤና በሚጥሚጣ የታሻለ። ይሄ መጠጣችን እንደዚች ደርሳለች። ቅዝቅዝ ብላ ሳናስበው ዘመናዊት እንደዚህ አዘጋጅታልናለች።
በጣም ነው የሚያምረው። አሰራሩን ደግሞ እሷ ቻናል ላይ አድርጋላችኋለች አይደል? የሚፈልጉ ለሆድ እንትን ለመበተኛ ምናምን በጣም አሪፍ ነው።
በጣም ያምራል።
ኬክ የምንወደው
ኬክ ቦክሰኛ ኬክ።
ያው ገብረ ትንሳኤ ነው የምንገዛው። ቨርጂኒያ ያላችሁ ታውቁታላችሁ። ገብረ ትንሳኤ በጣም የምንወደው ኬክ ነው። ያው cookies ኣቸውም ከገብረ ትንሳኤ ነው። እንግዲህ ገብረ ትንሳኤዎች ስፖንሰር አድርገውን አይደለም ያለች ስለምንወደው ብቻ ነው።
እኔ ደግሞ ቦክሰኛ የማውቀው ያችው በትንንሿ ቦክሰኛ ነው።
አዎ፣ ግን የእንትኑ ክሬሙ የቦክሰኛ ክሬም ነው። በጣም ይጣፍጣል። ሞክሩት እንግዲህ ካላወቃችሁት እዚህ ቨርጂኒያ አለ ፎልስ ቸርች። ይሄው ነው እንግዲህ አይደል?
ያው ለፋሲካ በዓላችን ያዘጋጀነው ይኸው ነው። የህብረት ዝግጅት ነው። ውሏችን እንደዚህ ነው። አሁን ደግሞ ቡና የምሳችንን ከበላን በኋላ ቡናችንን እንጠጣለን።
ዳቦ አለን አይደል?
አለን፣ ፈንዲሻ አለን።
አዎ፣ መልካም በዓል።
ይኸው እንግዲህ የፋሲካ ፕሮግራማችን እንግዲህ ከሁለቱ ልጆቼና ከባለቤቷ ከልጅ ልጆቼ ጋር እያሳለፍኩ ነው። እናንተም እንግዲህ በሚመችም በማይመችም ሁኔታ ውስጥ ላላችሁ መልካም በዓል ይሆንላችሁ። እንደ ያሳለፍነውን ነገር ለማካፈል ብለን ነው እንደዚህ ያደረግነው። በተረፈ መልካም በዓል ይሆንላችሁ። እስከ ዳግማዊ ትንሣኤ በዓል ነው እንግዲህ በሀገራችን። ለሁላችሁም መልካም የፋሲካ በዓል ይሆንላችሁ።
አሜን። አመት አመት ያድርሰን።
አሜን።
ሀገራችንን አይደል ዓለማችንንም፣ ሀገራችን ብቻ ሳይሆን አሁን ዓለማችንንም ሰላም ያድርግልን። ሰላም ሁኑ። መልካም በዓል ብለናል። እኛም በቃ ሰላም ሁኑ። እናመሰግናለን።